ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ወንድም እህቶቻችን፣ እንዲሁ አጠቃላይ ማህበረሰባችን፣ ዛሬ ላይ እኔና ኡስታዝ ሰይድ አሊ ወንድማችን እንግዲህ አሁን ካለንበት ወቅታዊ ተጨባጭ አንጻር እንደ ኢስላም አጠቃላይ ገጽታዎችን እያነሳን ራሳችንን የምንፈትሽበት፣ ተጨባጫችንን የምንለካበት፣ የመፍትሄ አቅጣጫዎችንም እያሰብን ወደዛ መስመር ውስጥ ለመግባት የአቅማችንን ጥረት የምናደርግበት ጊዜ ላይ ነን። አኽላቅ መልካም ስነ ምግባርን በተመለከተ ሰፊ ነገራቶችን በኢስላም እይታ በዝርዝር የምናየው ይሆናል። ወደዛ ከመግባታችን በፊት ኡስታዝ ሰዒድ አሊ እንዲሁ አኽላቅን በተመለከተ እንደ መግቢያ አንድ የቁርአን ምዕራፍ ያሰማናል ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين. فمن ابتغى وراء ذلك فأولئك هم العادون. والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون.
بارك الله فيك، جزاك الله خير ኡስታዝ ሰዒድ። አላህ ስብሓነሁ ወተዓላ እንግዲህ ረሂም የሆነው ጌታ፣ አዛኝ የሆነው ጌታ ብዙ እኛን ተሸክሞናል። በብዙ ጥፋታችን፣ በብዙ ወንጀላችን፣ በብዙ ድንበር ማለፋችን እንግዲህ በታሪክ ላይ በቁርአን ውስጥ እንደምናውቃቸው በብዙ መልኩ እንደተነገሩን ያለፉት ህዝቦች አንድ ጥፋት አጥፍተው ከባድ ቅጣት አላህ አውርዶባቸዋል። አባታችን አደም ዓለይሂ ሰላም አንድ ትዕዛዝ ጥሰዋል። ከጀነት የመውረድና ከጀነት የመውጣትን ዋጋ ከፍለዋል። እኛ ያልሰራነው የወንጀል አይነት፣ ያልከፈትነው በር፣ ያላጠፋነው ጥፋት፣ አላህን ያላስቆጣነውና ያላደረግነው ድርጊት የለም። ምድር በብዙ መልኩ ተበክሏል። ብዙ ነገሩ ተበላሽቷል፣ አቅጣጫ ተስቷል። ይህንን ለማስተካከል መፍትሄ ሊሆን ዘንዳ ወደ አላህ መመለስ ብቸኛው አማራጭ ነው ብለን እናስባለን። ዛሬ እኔና ወንድም ሰዒድ አሊ እዚህ እናንተ ጋር ይዘን የምንቀርበው አርዕስት أخلاق في الإسلام፣ በእስልምና ውስጥ ስነ ምግባር። ይህንን አርዕስትም እንደ አርዕስት የመረጥንበት እንግዲህ አኽላቅ የሚባለው በእስልምና ውስጥ በጣም ሰፊና ብዙ ነገሮችን የሚነካ፣ ብዙ ነገሮችን የሚያነሳ፣ የብዙ ነገሮች መገለጫ ጥርቅም ነው። አኽላቅን ስናነሳ ለብዙ ነገራችን መበላሸት የስነ ምግባራችን መውደቅ ዋነኛው ነው። ማህበረሰብ ውስጥ ሊደርሱ የሚችሉ የከፉ ጉዳቶችና አደጋዎች የሚመጡት የሰው ልጆች ስነ ምግባር እየተበላሸ እየወደቀ ሲመጣ ነው። የስነ ምግባር መዳሸቅ የደረስንበት ትልቁ እርከን ነው ብለን እናምናለን። ይሄ በሁሉም ተጨባጭ ውስጥ እያንዳንዳችን የራሳችን ማንነት ጋር ልናየው የሚገባን ነው። አኽላቅ በእስልምና ውስጥ ምን ቦታ አለው? ዛሬ ላለንበት ተጨባጭ ይሄ ችግር ለመፈጠር ምን አይነት አስተዋጽኦውን አመጣ? አሁንስ ነገ እስከ ነገ ወዲያስ ምንድነው መፍትሄ ሊሆን የሚችለው የሚለው ከዚህ ጋር ተያይዞ እንደ ሙስሊም ማህበረሰብ እኛና ዲናችን አኽላቃችን በእስልምና ውስጥ እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት إنما بعثت لأتمم مكارم الأخلاق ነው። እኔ አላህ ሱብሓነሁ ወተዓላ የላከኝ የቀሰቀሰኝ የስነ ምግባርን ልኬት ወይም የስነ ምግባርን ከፍታ ለመሙላት ነው የመጣሁት ብሏል ረሱል ሰለም። እንግዲህ መነሻ ርስታችን ይሄ ሆኖ በዚህ ላይ እስልምና ስለ አኽላቅ ምን ይላል?
እኛስ ምን ይጠበቅብናል? ተጨባጫችንስ እንዴት እናያለን? መፍትሄዎቹስ የሆኑት ነገሮችን እንዴት ነው በጋራ አብረን እያየናቸው የምንሄደው የሚለው ነገር ላይ አላህ የወደቅንበትን ፈተና፣ የደረሰብንን ችግር፣ ዛሬ ያለንበትን የዓለም ተጨባጭ ሁኔታ፣ እንደ ሀገርም ሀገር ላይ የደረሰውን ይህን አስከፊ የሆነ ወረርሽኝና አደጋ ራሳችንንም ማህበረሰባችንን ለመታደግ፣ ከዚህ ሁሉ በላይ ሰው ልጅ መቼም በአጀሉ ነው የሚሞተው። እንደ ሙእሚን قل لن يصيبنا إلا ما كتب الله لنا ነው። የተወሰነልን እንጂ አይመጣም፣ የተቀደረ እንጂ አይመጣም። ግን አላህን አስከፍተን፣ አላህ ጋር ተጣልተን፣ አላህን አስቆጥተንና እንደዚህ አይነት ነገሮች መጥቶ የኛ ማለፍ ደግሞ ሌላ አደጋ ነው። ማህበረሰብ፣ ትውልድ፣ ቀጣይ አካልን ምንድነው አውርሰን የምንሄደው የሚለው አሳሳቢ ጉዳይ ስለሆነ ከዛ ለመዳን ከኛ የሚፈለግ የተሰጠን እድል አለ። ያን እድል በአግባብ እንጠቀም፣ ራሳችንን ፈትሽ የሚለውን መሰረታዊ ሀሳብ ነው ይዘን የምንገባው። እንግዲህ ይህን በተመለከተ ሁለታችንም የተለያዩ ሀሳቦችን እያነሳን አብረን እንቆያለን። ኢንሻአላህ ኡስታዝ ሰይድ አሊ አኽላቅ በኢስላም ላይ ያለውን ጥቅል ነገር እንደ መነሻ እሱ ይዞልን ይቀርባል ኢንሻአላህ።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ በክሪ ያው አንስተኸዋል። መነሻ እንደውም ይዘናል ብለን መነሳት እንችላለን። በሐቂቃ ዛሬ ላይ እንግዲህ ዓለማችን በዚህ ወረርሽኝ ቅድመ መከላከያ ወይም ክትባት ያልተገኘለት እንዲሁም ደግሞ ድህረ መቋቋሚያ ሕክምና ያልተበጀለት እንግዲህ ዓለም በአጠቃላይ ሁሉም ባለበት ደረጃ ላይ ያንበረከከው የሆነ ወረርሽኝ ውስጥ እንገኛለን። እንግዲህ ይህ ክስተት ምንድን ነው ብለን ስንመለከተው ያው ቁርአኑም እንደሚያስተምረን ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። እቺ لعلهم يرجعون ዓላማዋ ምንድን ነች? ይህ ጥፋት ሲከሰት እንግዲህ ማህበረሰብ የሰው ልጅ የማይቋቋመው ነገር ሲመጣበት ምንድን ነው ብለን ስንል በጥፋታችን ደረጃ ለጥፋታችን የሚመጥን አይደለም፣ ትንሽ ነው፣ ቅምሻ ነው ያለው ቁርአኑ። ሲያቅምሰን እንግዲህ ለክፋታችን ትንሿ ይህን ያክል ካቃተችን ደግሞ እንደው በጥፋታችን መጠን ቢመጣ ምን ያህልስ ይከብደን ነበረ፣ አንቋቋም። እንግዲህ ዛሬ ላይ ችግሩ የደረሰባቸው ወገኖች ነፍስ እየጠፋ ሰዎች ታሞ አልጋ ላይ እየወደቁ ነው ያሉት። ያ ያልደረሰበት ማህበረሰብ ደግሞ ያለበት የመሸበርና የመረበሽ ተጨባጭ ከበሽታው ድንገት ላይ ተናነስ ይችላል። ይሄም በመሰረቱ ፍርሃቻውም ስጋቱም የቅጣቱ አንድ አካል ነው እና አላህ ሲያቀምሰን ለዓለሁም የርጂዑን ነው፣ ልንመለስ ዘንድ ነው፣ ቅምሻ ነው ብለን እንድናየው የሚያሳየን ነገር ነው። ስለዚህ አኽላቅ ብለን ስንነሳ ግን እንዳልከው ነው በክሪ፣ በኢስላም መመልከት ብቻ ሳይሆን አኽላቅ ብለን ስናወራ አይደለም በዲን እምነት አይጋጭበትም። በአኽላቅ አልሐሰና መልካም ስነ ምግባራቶች የሁሉም እምነት የሚቀበላቸው ሰው ልጅ በተፈጥሮ አላህ በሰጠው አቅሉም መልካምነታቸውን የሚያረጋግጥላቸው ነገሮች ናቸው መልካም ስነ ምግባር። በተቃራኒ ደግሞ መጥፎ ስነ ምግባራት ደግሞ እምነቶች ሁሉ በጋራ ሰው ልጅ አላህ በፈጠረው በሰጠው ንጹህ ሕሊናው ሲመለከታቸውና ሲመዝናቸው ጥፋትነታቸውን የሚያረጋግጥባቸው ነገራቶች ናቸው አኽላቅ ስነ ምግባር የሚባለው ነገር። በሁለተኛ ደረጃ ስነ ምግባር በእምነት ውስጥ መሰረታዊ አጀንዳ ነው። እንግዲህ ነቢ ዓለይሂ ሰላቱ ወሰላም የተላኩበትን ስለ አላህ አምላክነት ያስተማሩትና እስልምና በጥቅሉ ስንመለከተው ያለው ነገር እንዳለ ሆኖ እንግዲህ ኢነማ ቡዒስቱ እንደው የተላኩበት ዓላማ ይሄ ነው ብቻ ሊባል ይችላል በምን አይነት አገላለጽ ሲገለጽ አኽላቅ ስነ ምግባር ከእምነት ተለይቶ የማይታይ የእምነት መሰረታዊ እሴት ነው። የእምነት መርህ ነው። ቅርንጫፋዊ አጀንዳ አይደለም። ከእምነት ጋራ ከዓቂዳ በአላህ ከማመን ጋራ አነጣጥለን የማናየው ነገር ነው።
ማለት ለዚህም ማሳያ የሆኑ ነገሮችን ማቅረብም አብሮ ማየትም ይቻላል።
ትክክል ነው በክሪ እንዳልከው ያው ሐዲሱም ቁርአኑም ካንተም ጋር ያለውና አልቢሩ ሑስኑል ኹሉቅ ነው። መልካም ስራ ብለን መልካምን ስራ ስንገልጸው በመልካም ስነ ምግባር ነው የምንገልጸው። ስራን በስነ ምግባር ነው የሚገለጸውና ቅድም ያነሳቸው ማህበረሰብ ውስጥ የምናያቸው ተቃራኒ ነገሮች አሉ። እንደውም ጭራሽ ስለ እምነት ሰዎች የተሳሳተ ስዕል እንዲኖራቸው ምክንያት የሆነ ነገር ነው። መልእክተኛውም ነብይ ሰለላሁ ዐለይሂ ወሰለም ያስቀመጡት ነገር ነው። አንዲት ሴትዮ ለአላህ ሰጋጅ ከዛም ደግሞ ሌሊቱን ሰጋጅ ቀኑን ጿሚ የሆነች ሴት ነገር ግን ከጎረቤቶቿ ጋር ባላት መጥፎ ስነ ምግባር ምክንያት ሴት የጀሃነም ነች ብሎ ሲመሰክሩ ሲያረጋግጡባት፣ በተቃራኒ በሌላው ሐዲስ ደግሞ ነቢ ዓለይሂ ሰላቱ ወሰላም إن الرجل ليبلغ درجة الصائم القائم بحسن خلقه፣ በጥሩ ስነ ምግባሩ አንድ ሰው የጾመኛን ጾምን የሚያበዛ ሰው ከግዴታ ሰላት በተጨማሪ ሌሊት ሱና ስግደት የሚያበዛን ሰው ደረጃ በስነ ምግባሩ ያገኘዋል። በስነ ምግባሩ እንግዲህ ያን ደረጃ ስራውን ሳይሰራ ያገኘዋል። ከዚያ ከአምልኮ ጋር ደግሞ ስነ ምግባሩ ካለ ምን ያህል ከፍታ ውስጥ እንደሆነ እንዲያውም ነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ለጀነት ዋስትና ገባሉ ሲሉ ላይኛው ከፍተኛው የጀነት ደረጃን ያስቀምጡት ሊመን ሐሱነ ኹሉቁ ወአነ ዘዒሙ በይትን ፊ አዕላ ልጀነቲ ሊመን ሐሱነ ኹሉቁ፣ ስነ ምግባሩ ላማረው ሰው ጀነት ላይ ከፍተኛው ደረጃ ላይ ቤትን ላሰጠው ለሱ ዋስ ነኝ ወይም ደግሞ ቃል እገባለታለሁ ብሎ ነው ነቢ ዓለይሂ ሰላቱ ወሰላም ያስቀመጡት። ስለዚህ በዚህ በኩል የስነ ምግባር ከእምነት ከአምልኮ ጋር አምልኮ ላይ ጠንካራ ተብሎ ሊታሰብ ሊታይ የሚችል የሆነ ሰው በስነ ምግባሩ የወደቀ ሲሆን እንደ አኸራም እንደ እስልምናም ስንመለከተው ይህ ሰው የጀሃነም እንደሆነ የሚያመላክቱ ሐዲሶች ናቸው ያሉት። እንደ ሰውም ደግሞ ሰዎች ይጠይቃሉ እኮ ለምንድነው ታዲያ ስግደት የሚሄድ፣ ለምንድነው መስጊድ የሚሄደው ይሄ ሰውዬ፣ ለምንድነው ጽዮን የሚያሳድገው ይላል እኮ ሰውም በወደቀ ስነ ምግባር ላይ ሲያየው። ስለዚህ እስላም አምልኮውን ከስነ ምግባር ጋር ነው ያያያዘው። አላህ Subhanahu Wa Ta'ala ስለሱ ፍርሃቻ ስለ ተቅዋ ሲናገር ነው ወሳሪዑ إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። ኢማም ሐሰን አልበስሪ እዚህ ላይ ሲያስቀምጡ ነው حسن الخلق ማለት بذل الندى ነው። አንድ ሰው ያለውን ውድ ነገር መስጠት ለሰዎች፣ መልካም ስነ ምግባር ያለው ሰው ስለ መስጠት እንጂ ከሰዎች ጋር ያለውን ነገር ሐቁን ስለማግኘት አይደለም የሚጨነቀው። واحتمال الأذى ሰዎችን ስለመሸከም ነው የሚያወራው። በቃ ሰዎች መጥፎ ደካማ ነገራቸውን ሊሸከምላቸው ሊቋቋምላቸው አጸፋ ላይመልስ። ኢብኑል ቀይም እዚች ጋር والكاظمين الغيظ والعافين عن الناس ያብራሯታል። ሰዎች አራት አይነት ደረጃ አላቸው። እንግዲህ አላህ እሱን ፈሪ ለሆኑት ፈሪሃ አላህ ላደረባቸው ሰዎች ጀነትን እንዳዘጋጀ ሲገልጽ፣ እነዚህ ለሱን ታዛዥ ፈሪ ባሮቹን ሲገልጻቸው መጽዋቾች ናቸው በችግሩም በምቾቱም ጊዜ። ሰው እንግዲህ ያለውን ነገር የተረፈው ጊዜ ብቻ ሳይሆን የጎደለበትም ጊዜ ይሄ ደግሞ ወንድሜ ወገኔ ከኔ ይብሳል ብሎ ያለውን ነገር ሲያካፍል ነው። ስለዚህ ሁልጊዜ ለመስጠትና ያለው ነገር ሌላ ወንድም ወይም ደግሞ ወገኑ እንደሚያስፈልገው ማሰብ ሁልጊዜ የመልካምነት የመልካም ስነ ምግባር የመጀመሪያው ምሰሶ ነው ይላሉ ሐሰን አልበስሪ የሚባሉት ዓሊም። ከዛ ሁለተኛው والكاظمين الغيظ والعافين عن الناس ነው። ቁጣቸውን የሚቆጣጠሩና ከዚያም ደግሞ ከሰዎች ይቅር ባይ የሆኑት። እንግዲህ ትልቅ ሰው ማለት ችግር በሚገጥመው ሰዓት ከወንድም ወይም ከእህቷ የሚገጥመውን ችግር በሰዓቱ ስሜቱን ተቆጣጥሮ ዋጥ የሚያደርግ ነው። ስለ ነገው ደግሞ ይቅርታ የሚል ነው። ሌላው እንግዲህ በሰዓቱ ስሜታዊ ሆኖ እርምጃ ይራመዳል፣ ስድቡን በምት ይመልሳል፣ አንዱን በሁለት ያካክሳል። ይሄ የስሜታዊ ገለፍተኛ የሆኑ ሰዎች ስሜታቸውን የማይቆጣጠሩ ሰዎች ባህሪ ነው። ሶስተኛው ደግሞ በሰዓቱ ዋጥ አድርጎ ያልፍና ቂም ይዞ ብድር ይመልስበት ቀን የሚጠብቁ ሰዎች አሉ። አላህን የሚፈሩ ባሮች ግን ከዚህ ከሁለቱም ባህሪ የጸዱ እንደሆኑ ነው የሚገልጻቸው። ከዚያም ያላቸውን ከመስጠት በተጨማሪ ለሰዎች ደግሞ ቻይና ሆደ ሰፊነት የጥሩ ስነ ምግባር መገለጫ ነው። ወላሁ ዩሂቡል ሙሕሲኒን፣ እንደዚህ አይነት መልካሞችን ሰዎች አላህ ይወዳቸዋል ነው።
ባረከላሁ ፊክ። ምናልባት ይሄ እንዳልከው የመልካም ባህሪ ወይም ደግሞ የስነ ምግባር ልዕልና ሲኖር በማህበረሰብ ውስጥ መጨረሻው ይሄንን ያማረ ነገር ነው። ዱንያም ላይ ያሉ የነዛ ሰዎች መገለጫ ሁልጊዜ በሰዎች ዘንድ ክብርን መልካም ነገርን ተጎናጽፈው የሚወጡ ሰዎች እነዛ ሰዎች ናቸው። በስነ ምግባራቸው ማህበረሰብን ይገዛሉ። ሰዎች ለነሱ እንዲተናነሱ ማለት እንግዲህ የስነ ምግባር መገለጫዎቹ ሰፊ ከመሆናቸው አንጻር አብረን ላነሳቸው እንችላለን። ምናልባት ቁርአኑ ላይ ቅድም እንዳነሳው አላህ Subhanahu Wa Ta'ala የሙእሚኖች መገለጫ ኢባድ الرحمن እያለ የመረጣቸውን ባሪያዎች መገለጫ ሲያደርግ يعني قد أفلح المؤمنون ቢሎ الذين هم في صلاتهم خاشعون والذين هم عن اللغو معرضون ይላል አላህ። አማኝ ያላቸውና ፈላህ የሚወጡ ሰዎችን ብሎ ሲጀምር እዚህ አስሩም አያት ላይ ወርደህ ስትመለከተው መጀመሪያ ኢባዳን ይጀምርና አኽላቅን ይቀጥላል። ስነ ምግባር ነው። እነዛ በሶላቶቻቸው ላይ ጠንቃቃዎችና በኹሹዕ የሚሰግዱት አላህን ፈርተው የሚሰግዱት ሰዎችና ከለግው ልቅ ከሆነ አላስፈላጊ ከሆነ ተግባር ንግግር የሚርቁ ሰዎች ይላቸዋል እያለ እየቀጠለ ይሄድና በኢባዳ ይጀምራል፣ በኢባዳ ይጨርሳል። ሌላው ቦታ ላይ ሱረቱል ፉርቃን ላይ ገብተህ ደግሞ አላህ ወኢባድ الرحمن ክብራቸው እንኳን መገለጫቸውን አላህ የረህማን ባሮቹ የተባለ ክብር የተሰጣቸው ሰዎች ናቸው። الذين يمشون على الأرض هونا የሚጀምረው ደግሞ እዚህ ላይ በአኽላቅ ነው። እነዛ የረህማን ባሪያዎች መገለጫቸው በምድር ላይ ሲንቀሳቀሱ ኩራት ማህበረሰባችን ውስጥ ከምናያቸው መገለጫዎች ዛሬ መውጣት አለብን ብለን ከምናምናቸው ነገሮች ውስጥ ስለሆነ የማህበረሰባችን ገጽታ ችግር ሲመጣ የምናሳያቸው ባህሪያቶች፣ ድሎት ሲመጣ የምናሳያቸው ባህሪያቶች፣ አንዳንዱ ሰው ዱንያ ሲመጣለት አኽላቁ ይቀየራል፣ ስነ ምግባሩ ይወጣል። ያ ለሰው የሚያስበው መልካምነት ወይም ደግሞ ሰዎች ጋር የሚኖረው ሙአመላ ሁሉ ይቀየርና ራሱን ያልሆነ ቦታ ላይ ይሰቅላል። ወይ አንድ ሰው ስልጣን ሲይዝ ስልጣን ላይ ሲወጣ የሚሰማው ስሜት ወይ ደግሞ ከዛ ከነበረበት ሲወርድ የሚሰባበረው መሰባበር፣ እነዚህ ሁሉ ሚዛን ሊያደርግ የሚችል ቁርአኑ እንደሚገልጸው ሙእሚን የሆነው እነዛ ትክክለኛ ባሪያ የሆኑ ሰዎች ግን ሁልጊዜ ባህሪያቸው ሚዛን ላይ የቆመ ነው። ለዚህ ነው ያ ሚዛናቸው ነው ጠብቋቸው የሚሄደው። ይህንን ማሳያ ነው ቁርአኑ። እኔ ይገርመኛል፣ ሱረቱል ማኡን ላይ
الذين هم عن صلاتهم ساهون
الذين هم عن صلاتهم ساهون ይልና يراءون ويمنعون الماعون ይላል። ሶላታቸውን የማያሳልፉ ሰዎች ወይም ደግሞ ጊዜዋን የማያሳልፉ ሰዎችን ይገልጻቸውና የትውስጥ ዕቃ በተጠየቁ ጊዜ ደግሞ የማይከለክሉ ይላል። ሶላትን ጊዜ ማሳለፍና የትውስጥ ዕቃ ምንድን ነው የሚያገናኘው? እነዚህ በትክክለኛ ሶላት ላይ ተገኝተው ለጎረቤቶቻቸው መልካም፣ ለአብሮነታቸው ከሰዎች ጋር ያላቸው ግንኙነት ዕቃ ትውስጥ ተጠይቀው የሚከለክሉ ሰዎች አኽላቃቸው ያ በቃ የእነሱ መገለጫ ነው። ኢባዳቸው ባዶነቱን ማሳያ የሆነ መገለጫ ነው። ለዚህ ነው እኔ ትልቁ አሁን ልናነሳው እንደ አኽላቅ በጣም ሰፊ ነው። አማና አኽላቅ ነው። ታማኝነት፣ አህድ ቃል ኪዳን መጠበቅ አኽላቅ ነው። ሲድቅ እውነተኝነት አኽላቅ ነው። ሀያ እፍረት፣ እነዚህ ሁሉ ዛሬ ማህበረሰባችን ውስጥ አተናቸው ለወደቅንበት ዛሬ ለደረስንበት የዚህ አደጋ መገለጫዎች ምክንያት ሆነዋል። ታማኝ አልሆንም። በንግዳችን፣ በግንኙነታችን፣ በእንቅስቃሴዎቻችን ቃል ኪዳናችን አናከብርም፣ በቃላችን ላይ አንገኝም። እንዲሁ ሀያ ጠፍቷል። እፍረት የሚባለው ነገር ተነስቷል። ሰው ልጅ አደባባይ ላይ ዝሙት እስከ መድራት ደረጃ ደርሷል። ስለዚህ እንደዚህ አይነት ሁኔታዎች ሲፈጠሩ እኛ ምን መሆን አለብን፣ ወዴትስ ነው መሄድ ያለብን የሚሉት ነገሮች። ለዚህ ነው እስልምና አኽላቅ ላይ ትልቅ ስራ የሰራው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ትልቁ መርህ አድርገው የተላኩበትን የስነ ምግባር ለማስተካከል ነው ብለው የሰው ልጆችን ወደ ትክክለኛ አቅጣጫ ለመውሰድ ሲመጡ ምንድን ነው አንድ ማህበረሰብ ውስጥ ስነ ምግባር ከወደቀ፣ ስነ ምግባር ከጠፋ ያ ማህበረሰብ ለመጥፋቱ ትልቅ ማሳያ ነው። ትልቁ መገለጫዎቹ መጥተዋል። አሁን ላይ እንደ ዛሂራ እንደ ማህበረሰብ ቅድም ካልኳቸው ከተነሱት ሀሳቦች የአኽላቅ መገለጫ ተብለው ከሚታሰቡት በእርስ በርስ ግንኙነቶቻችን፣ በአጠቃላይ ገጽታዎቻችን፣ አላህ ጋር በሚኖረን ማንነታችን ማሳያ ሆኖ እየወጡ ያሉ በጣም አስከፊ ገጽታዎች ተፈጥረዋል። እነዚህ ገጽታዎች ወደድንም ጠላንም የኛ ማንነት ማሳያ ሆነዋል። ልንቀበላቸውና ስህተት መሆናቸውን አምነን ልንለውጣቸው ይገባል። እነሱ ነገሮች ሜዳ ላይ በምናያቸው በምናስተውላቸው ነገሮች ቁርአኑም ኢስላምም ከሚጠራበት ነገር አንጻር እስቲ ምን ላይ ነው ያለ ነው? በትክክል ምንድን ነው የሚስተዋለው? አኽላቅ በእስልምና ያን ያክል ቦታ ያለው ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም أكثر ما يدخل الجنة التقوى الله وحسن الخلق ነው። አብዛኛው ጀነት የሚገቡ ሰዎች አላህን ፍራቻ ያላቸውና የመልካም ስነ ምግባር ባለቤቶች ናቸው ብለዋል። እነዛ ማሳያ ነው። አሁን ከዛ በተቃራኒ ነው እየሆነ ያለው። የዚህ ተቃራኒው ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም إن شر الناس عند الله منزلة يتركه الناس لاتقاء فحشهم። አላህ ዘንድ አስከፊ መጨረሻ ያለው ሰው ማለት ሰዎች ከሱ ክፋት በመጠንቀቅ የሚሸሹት ሰው ነው ያሉት። እንደው ነገሯን ይዛብን ልትመጣ ጎረቤት የሚፈራው፣ አብሮት የሚሰራው ሰው የሚጨነቅበት፣ ምን ያደርገኝ፣ ምን ያመጣብኝ፣ ምን አደጋ ይጥልብኛል ብሎ ሰዎች የሚጨነቁለበት ሰው፣ እነዚህ ሰዎች መጨረሻቸው አላህ ዘንድ አስከፊ የሆኑ መጨረሻ እንዳላቸው ይገለጻልና ከምንሰራቸው ማሳያ ሆነው እየተስተዋሉ ያሉ መሬት ላይ የምንመለከታቸው አላህ የአላህን ሐሊምነት የአላህን ታጋሽነት ያየንባቸው ብዙ ጉዳዮች አሉና እነዚህ ነገሮች ናቸው የኛ መገለጫዎች። ከነዚህ እንዴት እንውጣ ብለን ጉዳዮቻችሁን አንስተን መውጫዎቹን አብረን ብናያቸው መልካም ነው ብዬ አስባለሁ።
ውድ የሀገሬ ልጆች ጤና ይስጥልኝ። ኮሮና teaches me፣ ኮሮናም አስተማረኝ። علمني كورونا። ሕይወት ትልቅ ትምህርት ቤት ናት ይባል ነበር። ክስተቶቹና አጋጣሚዎቹ በእርግጥም ብዙ ያስተምራሉ። ይኸው የዘመኑ ወረርሽኝ ብዙ ቁም ነገሮችን አስጨበጠኝ። በመጀመሪያ ኃይልም ብልሃትም እንደሌለን፣ የሰው ልጆች በአጠቃላይ ከንቱ ፍጡሮች እንደሆንን አስተማረኝ። የቁመታችንን መጠን የክብደታችንን ልክ በደንብ አሳወቀኝ። የቴክኖሎጂ እድገት፣ በዘመናዊ መሳሪያ መጎልበት ሁሉም የብረት ክምር ብቻ እንደሆነ ተረዳው። ኃያሉ ፈጣሪ በአይን በማይታይ ረቂቅ ሰራዊቱ አሸናፊነቱና ኃይሉን በደንብ አሳየኝ። የሰው ልጆችም የፈጣሪ ፈተና ሲመጣ እጅግ ደካማና ብልሃተ ቢስ እንደሆኑም ኮሮና አስተማረኝ። ኮሮና አስተማረኝ። አዎን፣ የአብሮነትን ጥቅም በደንብ አስረዳኝ። የሰው ልጅ ለሰው ምን ያህል እንደሚያስፈልገው፣ ሰውን በተፈጥሮ ማህበራዊ እንደሆነ አስገነዘበኝ። ሰዎችን ከቀያቸው ማፈናቀል፣ ከትምህርት ገበታቸው ማፈናቀል፣ ማሳደድ ባዶነት እንደሆነ አስተማረኝ። ከሰው 2 ሜትር ራቅ ስባል ሰው ሲርበኝ ታወቀኝ። ከሰው መራቅና ከማህበረሰብ ተገልሎ በቤት ውስጥ መቀመጥ፣ ለቀናት ብቻን መሆን እንዴት እንደሚከብድ፣ ሰው ያለ ሰው ባዶ እንደሆነ አሳምሮ አስተማረኝ። በእርግጥም ኮሮና አስተማረኝ። ዓለም የነበረችበትን ጸጋ አሳየኝ። ለካስ የፈለጉትን በልቶ ጠጥቶ ሰርግ ሰርጎ ለቅሶ ደርሶ ማደር ቀላል ጸጋ አልነበረም። ለካስ እንደ ልብ ሰርቶ ወጥቶ ወርዶ መግባት፣ መርካቶ ወጥቶ የሚፈልጉትን ገዝቶ መመለስ፣ ወዳጅ ዘመድን ጨብጦ አቅፎ ስሞ ናፍቆትን መወጣት፣ ወደሚፈልጉት ሀገር ተጉዞ ሰርቶ መመለስ፣ ጸሎት አድርጎ ዑምራና ሐጅ አድርጎ መመለስ ለካስ ታላቅ ጸጋ ነበር። ይኸውን ነው ኮሮና ያስተማረኝ። ለካስ ከፈለጉት ቦታ ገብቶ መዝናናት፣ ከፈለጉት ምግብ ቤት ገብቶ መመገብ ቀላል ጸጋ አልነበረም። ካደረሰህ መስጂድ ገብተህ ሰግደህና ዱዓ አድርገህ ምዕመናንን ዘይረህ ተገናኝተህ መመለስ ለካ ታላቅ ጸጋ ነበር። በእርግጥ ኮሮና ብዙ አስተማረኝ። በዙሪያዬ የምነካቸው ነገሮች በሽታ ይዘውብኝ እንዳይመጡ ብሎ መስጋትና መሳቀቅ የሌለበት ነፃ ዓለም እንዴት ትልቅ ጸጋ እንደነበር ኮሮና አስተማረኝ።
እንግዲህ ወንድም እህቶቻችን በሀሳቦቻችን ላይ ሲገለጹ እንደነበሩት በተለይ አሁን እየከፋ ካለው በሽታ አንጻር ማህበረሰባችን የወደቀበት ትልቅ ፈተና አለ እንደ ዓለም። ከዚህ ፈተና አላህ Subhanahu Wa Ta'ala በዝነቱ እንግዲህ አጭር እንዲያደርግልን በተለይ እንደ ማህበረሰብ ያለንበትን ፈተና አቅማችን፣ ድህነታችን፣ ደካማነታችንን አላህ አይቶ ይቅር ከሚላቸው ምህረቱን ከሚለግሳቸውና በዝነቱ ውስጥ ከሚያስገባቸው የኛ ደካሞች ነን፣ አቅም የለንም፣ በሩን እየቆረቆርን ነው፣ ወደሱ እያለቀስን ነው። ውስጣችንን ለአላህ ክፍት አድርገን የአቅማችንን ሰርተን አላህ ጋር ተቃርበን እጆቻችንን ለመሳኪኖች ዘርግተን ወገን አለኝታችንን አሳይተን በይቅርታ አላህ ጋር መቃረብ አማራጭ የሌለው መፍትሄ ነው። ምክንያቱም ቅድም ሲነሱ የነበሩት ሀሳቦች ላይ እንደተገለጸው በተለይ እኛ እንደ ማህበረሰብ ከወደቅንባቸው የስነ ምግባር መገለጫዎቻችን ዛሬ መሬት ላይ ተንሰራፍተው የምናስተውላቸው፣ በአጋጣሚ ሆኖ እኔም ኡስታዝ ሰዒድ አሊም እንግዲህ በነበረው የሙስሊም ማህበረሰብ እንቅስቃሴ እስር ቤት አሳለፍንበት ጊዜ አለ። ያልሰማናቸው ያየናቸው ወንጀሎች የለም። እንደ ሰው እኛ ሀገር ላይ ይኖራል ወይም ይፈጠራል ብለን የምናስባቸው ነገሮች አልነበሩም የምናያቸው። አባት ልጁን ደፍሮ የገባበትን ብዙ እስር ቤቶች አይተናል። እኛው ሀገር ላይ ተፈጽሞ ህፃን ልጆቹን የደፈረ አባት፣ ልጇን የገደለች እናት፣ በጣም አሰቃቂ፣ በጣም ለአእምሮ የሚዘገንኑ፣ መስማት የሚከብዱ፣ በጣም አስከፊ የሆኑ ብዙ አይነት ነገሮች ማየት እንችላለን። እኔ እንደ ማህበረሰብ እያየን ያለነው ልክ እኛ ጋር እዚህ ዓለም ላይ የመጣው ችግር ሲመጣ አላህ Subhanahu Wa Ta'ala አዛኝና ራሂም ጌታ ከመሆኑ አንጻር ለኛ አዝኖልን ምናልባት በሽታዎቹ ከትልቆች ጀምሯል። ከትልቆቹ ሲጀምር እድል እየሰጠ ነው አላህ Subhanahu Wa Ta'ala ማስተማሪያ። ታላቅ ነን ያሉትንም አላህ እንጂ ታላቅ ማንም እንደሌለ ማሳያ መልእክቱን ልኳል። ለዛውም ደግሞ እነሱ በሚያምኑት ቁዋ፣ በሚናገሩበት አንደበት፣ በሚያሳዩት መሳሪያ ሳይሆን ለሰው ልጅ አይን በራቀ የሆነ ትንሽ ፍጡር የአላህን ልዕልናና ትልቅነት ማሳያ የሆነውን ስራውን አላህ ሰርቷል። ሪሳላውን ልኳል። ግልጽ መልእክት አስተላልፏል። ለሱ እንጂ ልቅና የሚገባው፣ ለሱ እንጂ ልዕልና የሚገባው፣ ለሱ እንጂ አሸናፊነት የሚገባው፣ እሱ እንጂ የበላይ የሆነ ማንም እንደሌለ አቅም ያላቸውን ሁሉ አቅም አሳጥቶ፣ ጠንካራ ያሉትን ሁሉ ደካማ አድርጎ፣ ረጅነን የሚሉትን አካል ሁሉ ፈላጊ አድርጎ፣ ተመጻቹ አድርጎ እያሳየን ያለበት ነው። ይሄ ሁሉ ዛሬ እኛ ላይ ሲመጣ እኛ አፍሪካውያኖች ነን፣ እኛ ኢትዮጵያውያኖች ነን፣ አማኝ ማህበረሰብ ነን። ለራሳችን የሌለን ክብር እየሰጠን ከሌላ እንደምንለይ አድርገን የምናወራው ከዛ ችግር ተካፋይ አይደለንም እኛ።
አልኖርንበትም ወይ? ይሄን ወንጀል ይህንን ስራ እኛ የሰራ ነው አይደለም ወይ? እዚሁ እኛ ሀገር ላይ አይደለ ማጭበርበር ስራዎቹ በስፋት እየተሰሩ ያሉት? በሰው ላይ ድንበር እየተታለፉ ያሉት? የሰው ልጅ ደም እንደ ውሃ የረከሰበት ጊዜ ላይ አልደረስንም? እኛ ሀገራችን ላይ የተበላሸ ጊዜው ያለፈ expired መድኃኒት ቀን ለውጠው የሚሸጡ ፋርማሲዎችና የሕክምና ባለሙያዎች የሉንም? የተበላሸ የህፃናት ምግብ ቀን ለውጠው የሚሸጡ የሸቀጥ አምራቾች ወይም ደግሞ ሸቀጥ አስመጪዎች ወንድሞችና ወገኖች የሉንም? አልዋሸንም፣ አላጭበረበርንም። ጤፉን ወይም ለእንጀራ የሚቀርበውን ጀሶ ቀላቅለን አልሸጥንም። ምን ምን ቀርቶናል? ምን ያልነካ ነው ወንጀል አለ? አደባባይ ያልተደፈረ በውስጥ ያልተሰራ ምን ወንጀል አለ? ሁሉንም ደፍረናቸዋል። እነዚህ ነገራቶች ሞሉ፣ ንሷባቸውን አገኙ፣ እላይ ወጡ። መቼም ሁልጊዜ እስልምና አኽላቅን ስናነሳ እንደ አኽላቅ መነሻ ነው ብለን ትልቁን ነገር ስንነካ እስልምና ኢባዳንና አኽላቅን አቆራይቶ ነው ያመጣው። በእያንዳንዱ ሩክን الإسلام የምንመለከት የእስልምና መሰረት ተብለው የሚታወቁት ከሸሃደተይን ቀጥሎ ያለው ሶላት ነው። ሶላት ምንድን ነው ያለው አላህ Subhanahu Wa Ta'ala? ሰላት إن الصلاة تنهى عن الفحشاء والمنكر ነው። ሰው ልጆችን ከስነ ምግባር መበላሸትና መውደቅ ከመጥፎ ስራ ትከለክላለች አለ። ዛሬ እየሰገድን ያለነው ሶላት እንኳን ከመጥፎ ተግባር ሊከለክለን ምናልባት ለመጥፎ መነሻሻ እስኪመስል ድረስ አይደለ እየተጠቀምንበት ያለ ነው። ከመስጊድ ወጥተን አይደለም የምንዋሸው፣ መስጊድ ገብተን አይደለ እየሰረቅን ያለ ነው። ቤተ እምነቶቻችን አልረከሱ፣ መሳጅዶቻችን የኛ የተለያዩ የስነ ምግባር መጥፊያ ወይም የስነ ምግባር ጥፋት መገለጫ ማሳያ አልሆኑ። መስጊዶቻችን ላይ አይደለም የሰው ስም የምናጠፋው፣ የምናማው፣ የምናጭበረብረው፣ የምንዋሸው። እነዚህ ነገሮች እኮ ዛሬ እኛ መገለጫ ሆነዋል። ይህ ስንን ያለ ነው። ራሳችንን መመልከት ችለናል። ቅድም እንዳልኩት ሶላትን፣ ጾምን ብንመለከተው ነብዩ صلى الله عليه وسلم ليس لله حاجة ነው አይደለም? አላህ ጉዳይ የለውም ከእናንተ መራብና መጠማት ነው ያሉት أشرف الخلق الله صلوات الله عليه وسلم። ሐጁን ብንመለከተው الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ነው። ሐጅ ላይ ፍሱቅ የለ፣ ጅዳል የለ፣ መከራከር፣ አንዱ አንዱ ላይ የበላይነቱን ማሳየት የለ፣ መገፋፋት የለ። ሐጅ የተደረገው ምን ለማድረግ ነው? ስነ ምግባርን ለማነጽ ነው። ማህበረሰብን ለመኮትኮት ነው። እነዚህ ሁሉ ኢባዳዎች እኛን ኮትኩተውናል፣ እኛን ቀርጸውናል፣ እኛን አውጥተውናል። ሶላት ሰግደን ወጥተን አይደለም ሱቅ ገብተን የምንዋሸው፣ ሚዛን የምናጎድለው፣ እየማልን በአላህ ስም እየቀጠፍን የምንሸጠው። ከዛ ወጥተን አይደለ ስንቱን ነገር የምንሰራው፣ ሙሐረማቶቹን የምንደፍረው። ዛሬ ሴቶቻችን የት ነው ያሉት? እህቶቻችን ምን ላይ ነው የሚገኙት? አለባበሳችን፣ አኗኗራችን፣ የዕለት ከዕለት ተግባራቶቻችን ልቅ የሆነበት ደረጃ ውስጥ አልደረስንም። መገለጽ የማይገባቸው ለመገለጽ የሚታፈሩ ስራዎችን እየሰራናቸው አይደለም ያሉት። እነዚህ ሁሉ መሰራታቸው ዛሬ እኛ ላለንበት ተጨባጭ አላህ ይሄንን ፈተና መጣ። መቼም እንደ ሙስሊም ሁለት ነገር ነው ሊመጣ የሚችለው። አንድ ፈተና ነው፣ ከዛ በኋላ ቅጣት ነው። ፈተናው አላህ የኛን ማንነት የነበርንበትን ለመመለሻ፣ ቅድም ኡስታዝ ሰይድ ሲያነሳው እንደነበረው እናታችን አይሻ አላህ ስራቸው እንደላቸውና አንድ ጊዜ ሲጠየቁ متى تزلزل الأرض ብለው ጠይቋቸው ነበር ሰይድና አነስ ብን ማሊክ። መሬት የምትንቀጠቀጠው መቼ ነው ምን ብለው ሲጠይቋቸው إذا علا فجارها من أبرارها ነው ያሉት። إذا كثر الخبث ነው። ቆሻሻው ሲበዛ መጥፎ ከመልካሙ እያነሰ ሲመጣና መጥፎ የበላይ ሲሆን ያን ጊዜ አላህ መሬትን ያዛታል። فتزلزل ይላታል አሉ፣ ተንቀጥቀጪ። عقابا لهم የኡመና ነው ያሉት። ለሰው ልጆች ቅጣት ሆኖ ነው የሚመጣው ብለው ሲሏቸው ለአማኞች ማስጠንቀቂያ፣ ለአማጽያኖችና ለድንበር ኃላፊዎች ደግሞ ቅጣቱ ነው ይመጣል። ቁርአኑ እንደገለጸው ትንሹ ቅጣታችንን በምድር ላይ እናቀምሳቸዋለን ወደ ትልቁ ቅጣታችን እስኪመለሱ ድረስ እያለ ነው። እነዚህ የሆኑት መሬት ላይ የሚስተዋሉት ዛሬ የምንመለከታቸው ቅድም ኡስታዝ ሰይድ አሊ ሲያነሳው እንደነበረው የእርስ በርስ ግንኙነቶቻችን፣ ወንድም ለወንድም፣ ቤተሰብ ከቤተሰብ ያለው ግንኙነት ዛሬ እኮ ዘር ለይተን ማንነታችንን ከአፈር ሆኖ አንዱም የተለየ ማንነት የለም። ሁላችንም የአደም ልጅ ሆነን እኔ በዘሬ ወንድሜን ስገፋ፣ እኔ ፈልግ መርጬ ባልመጣሁበት ማንነት ወንድሜን ሳጠቃ የምንስተዋሉበት ሂደት ውስጥ እኮ ነው ያለነው። ከዚህ የበለጠ ውርደት፣ ከዚህ የበለጠ ጃሂልያ በምንድን ነው የሚገለጸው? በእስልምና ውስጥ የለም። እነዚህ ሁሉ ውድቀቶቻችን ናቸው እንግዲህ እያደጉ መጥተው የነዚህ መከፋዮቻቸው ናቸው። ሁሉም الجزاء الإحسان إلا الإحسان፣ ለመልካም ስራ መልካም ስራ ነው ዋጋ ያለው፣ ለጥፋት ደግሞ ጥፋት ነው። የዛ ማሳያ ነው። ምናልባት የምናደርጋቸው ጥፋቶቻችን ማሳያ እየሆነ አልመጣም ወይ? እነዚህ ነገሮች አይደለም ወይ በእኛ ውስጥ ጎልቶ ያሉት የሚለውና ምንድነው መኽረጃችን? መውጫችንስ ምንድነው? ምንድነው ልንከተል የሚገባን? አሁን ካለንበት ችግር ልንወጣ እንደ ማህበረሰብ የመጣብንን ፈተና ልንታረቅበት የምንችላቸውስ ምንድነው ማድረግ ያለብን የሚለውንም እስቲ አብረን ብናየው ኡስታዝ ሰዒድ።
ኢንሻአላህ በክር፣ ያው ባትቆም ራሱ ደስ ይለኛልና ሐቂቃው እውነቱ ያለንበት ተጨባጭ ከዛም በላይ መቼም አላህ ሸፋኝ ጌታ ነውና እንደው ነውሮቻችን፣ ጥፋቶች ብለው የሚጠቀሱ ነገሮች አብዛኞቹ ድብቅ ናቸው። እንደተደበቁ አላህ ያስቀራቸው፣ እንደው የሚቀየሩበትን ጊዜም አላህ ቅርብ ያድርገው ብለን አንዳንድ ይፋ የወጡበትን ማህበረሰብ ሲታይ ያም አንድ ሰላም ነው ቢያንስ ድብቅ መሆኑና ጥፋታችን እጅግ ብዙ ወይ ደግሞ መጥፎ የሚባሉት ነገራቶች በጣም ብዙ ናቸው። ከዚያ እንደ በዋናነት አንድ ላነሳ ፈለግኩና ሙዓዝ ብን ጀበል ረሱል ሰለላሁ ዐለይሂ ወሰለም የጠየቃቸው ጥያቄ ነው። ከባድ ጥያቄ ነው። የአላህ መልእክተኛ ሆይ ጀነት የሚያስገባኝ ከጀሃነም እሳት የሚያርቀኝ ብሎ ጠየቃቸው። ከዛም የአላህ መልእክተኛ በጣም ትልቅ ጥያቄ ነው ሰለላሁ ዐለይሂ ወሰለም። አላህ ደግሞ ላቀለለለት ሰው ደግሞ በጣም ቀላል ነው። እንግዲህ መልካም ስራዎችን በአላህ ከማመን ጀምሮ ምጽዋት መስጠትን፣ መስገድ፣ መሰል ብዙ ነገሮች ከነገሩት በኋላ ሐዲሱ ረዥም ነው። መጨረሻ ላይ የሰጡት መመሪያ ምንድነው? ኩፍ ዐለይከ ሀዛ፣ ይሄን ሁላ መልካም ስራ የተባለውን ሁሉ ጠቅልሎ የሚይዝልህ አንድ ሁሉንም የሚሰበስብልህ ነገር አንድ ነገር ብቻ ልጠቁምህ ካሉት በኋላ አዎ ሲላቸው ምላሳቸውን ይዘው እቺን ምላስ ብቻ ያዛት ጠብቃት ነው ያሉት። እንዴ አላህ መልእክተኛ ሆይ እኛ ስለምንናገረው ነገር እንጠየቃለን እንዴ ሲላቸው እንደውም ቆጣ ብሎ ነው ተኪለት ከኡሙከ በአረቦች ባህል የምትባላ እናትህ ተጣና ምን ሆነ ነው ይሄ ካንተ አንተ ልስቶ የሚገባ ነገር ነው እንዴ? አይደለም። ይሄ አንተን የማይመጥን ጥያቄው መሰረቱም ለሙዓዝ ጭንቅላት ሩቅ ሆኖ አይደለም፣ ግን ሙዓዝ ከዚያ በስተጀርባ ሊገለጽ የፈለገውን የሚስተላለፈውን አስተምሮ ስለፈለገ ነውና እንዴ በምላሳችን በምንናገረው ነገር እንያዛለን ወይ? አሁን ዛሬ ላይ ስንመለከት ስለምንናገረው ነገር ስለምንጽፈው ነገር ሂሳብ የሌለብን ነው የሚመስለው ሜዳውን ስታየው።
ሱብሃንአላህ።
ከዛም ረሱል ሰለላሁ ዐለይሂ ወሰለም የተናገሩበት አገላለጽ ከባድ ነው። فهل يكب الناس على وجوههم أو على مناخرهم على النار إلا حصائد ألسنتهم።
ሱብሃንአላህ።
ሰዎችን ባፍጢማቸው ጀሃነም ውስጥ ታዲያ ምን ይደፋቸዋል? ምላሳቸው ያጨደችው ነው እንጂ። እንግዲህ ይሄ ከባድ ሐዲስ ነው። ዛሬ ላይ ምላሳችን ምን እየሰራች ነው ብለን ስናስብ ሀገርና ሀገር፣ ብሔርና ብሔር፣ ዛሬ እንግዲህ ምላስ በአንደበት የሚገለጽ ሊሆን ይችላል። በጣታችን ጽፈን ደግሞ ምላሳችን የሚወክልን ነገሮች አንድ አረፍተ ነገር ትሆናለች። ዛሬ ሰዎች ስንት ሰው እያለቀበት ነው። ማህበረሰብ እየተናጋበት ነው። መንግስት ስርዓት የተወዘወዘበት ነው። ሰዎች ስጋት፣ ሽብር እንዲያድርባቸው እየተደረገ ነው። እንግዲህ ይሄ ቃላትን ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እኮ አንድ ሙስሊምን አንዲት ነፍስ እንድትጠፋ በግማሽ ቃል ያገዘ ሰው የዚያ ደም ተጠያቂ ነው።
ሱብሃንአላህ።
በአጭር አይደለም ሆይ ሆይ ዛሬ ነገ በሚደረግ ቅስቀሳ እንግዲህ ቅስቀሳዎቹን እያየን አይደል? የምላሳችን ጥፋት ምን ያህል እያጠፋንበትና አገርን እየተሸበረበት እንግዲህ ዛሬ አገራችን 2 ዓመት ከምናምን ባለችበት ለውጥ ጉዞ ላይ ይህንን ለውጥ ልክ እንደ ማዕበል ከግራ ቀኝ እየመታ ያለው ይሄው ምላስ ነው። ተደብቀው ራሳቸው ያሉበትን ተጨባጭ በደንብ safe ያደረጉ አካላቶች ሊሆኑ ይችላሉ። ይህንን የዋህ ማህበረሰብ እንደዚህ ያስማገዱት ያሉት።
ሰይድ እንዳነሳቸው ያለንበትን ችግር ለመውጣት መፍትሄዎቹን ማሰብ፣ ችግሮቹ እኛ ነን ብለን ተቀብለን እዚህ ውስጥ አሁን ነፃ የሚሆን ሰው አለ ተብሎ ማሰብ ከባድ ነው። ሁላችንም የዚህ ችግር ተካፋይ ሆነናል። ሁላችንም በችግር ውስጥ አለንበት።
በትክክል።
ምናልባት ሐሜት ሲባል ከኛ የባሰ፣ ወንጀል ሲባል ከኛ የጠነከረ ላይኖር ይችላል። አላህ ውስጥን ሰታሪ የሚያጌታ ብዙዎቻችንን ጠብቆናል። ነገር ግን የመጣብን በላ የምናስባቸው ነገሮች ከመለወጥ አማራጭ የለም። ቅድም እንዳነሳው ልክ ምላሳችን እንዳሉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት ችግር ጊዜ መከራ ደርሶ ማህበረሰብ ውስጥ ተጠይቀዋል። አንድ ሶሐባ ጠይቋቸው መነጃቱ ኢዘን ያ ረሱላላህ ሲላቸው ምንድነው መፍትሄው ከዚህ ችግር እንዴት እንውጣ ሲላቸው አምሲክ አለይከ ሀዛ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም
መጀመሪያ ምላሳችሁን ያዙ። ዛሬ ላይ እኮ social media ላይ በሚለቀቁ አላግባብ በሆኑና በተሳሳቱ መረጃዎች የስንቱን ማህበረሰብ ህይወት እናናገዋለን፣ እንበጥብጠዋለን፣ ሰላሙን እነሳዋለን። ኢሻአ የሌለ ነገሮችን ማውራት ለተወሰነች follower ለተወሰነ like ብለን የምናስከፍለው ዋጋ፣ ማህበረሰብ ላይ የምንጥለው ጠባሳ፣ የምናጠፋው ጥፋት፣ የምናስከፍለው ዋጋ በጣም ከባድ ነው። ነብዩ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት ችግር ጊዜ አንደበታችሁ ይሰብሰብ አሉ፣ ምላሳችሁን ጠብቁት። فليسع بيتك ነው ያሉት። ቤታችሁ ይብቃችሁ። ዛሬ ቤታችሁ ግቡ የተባለ ነው አይደል? አዎ፣ እስቲ ለወንጀልህ አልቅስ፣ وابك على خطيئتك ነው መጨረሻ። ቤትህ ግባና ወደ አላህ አልቅስ። እኔ ዛሬ ላይ የደረሰው እንደ ማህበረሰብ ያጣ ነው በእኛ አኽላቅ መበላሸት መስጂዶቻችንን የሐሜት መናኸሪያ፣ የውሸት መናኸሪያ፣ እርስ በርስ መገፋፊያ፣ አንዱ አንዱን መጥያ ቦታ አድርገን ስንይዛቸው አላህ Subhanahu Wa Ta'ala ወታደር አቁሞ አይደለም ከመስጊድ ያስወጣል፣ ጦር ልኮ አይደለም ከመስጊድ ያስቀረን። በዚሁ ፍርሃት ከመስጊዱ አራቀን። ኻሊቀል ከውን ለሱ እንግዲህ የዓለም የሚያለቅስበት የማልቀሻው መሬት የሆነችው እንባዎች የሚፈሱበት ቦታ ላይ መካን አርዱል ቡካ የሆነችን መሬት አላህ ዘጋት።
ከዚህ በላይ ቅጣት ለሙእሚን ምን ይመጣል?
ሱብሃንአላህ።
ሙእሚን ጀማዓ ሰላት መፈር የሆነው ወይም ደግሞ መሸሻ ከሆነው የጀማዓ ሰላት ወደ አላህ ከመቃረቢያውና ከማልቀሻው ቦታ ከምህራቡ የበለጠ ወዴት መሸሻ አለው? ከዛ ቦታ ርቆ ምንድነው ሊመጣ የሚችለው ብለህ ስታስብ ይሄ ሁሉ ግን እኛ ያደረግናቸው ነው። ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ أي الناس أفضل ተብለው በተጠየቁት ሐዲስ ላይ ከሰዎች መልካም ሰው ማን ነው ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም ምን ነበር የመለሱት? التقي النقي لا إثم فيه ولا غل ولا حسد ነው ያሉት። የአላህ ፍራቻ ልቡ ውስጥ አለ፣ ውስጡ የጸዳ ነው፣ ከጥላቻ ከምቀኝነት የራቀ ሰው ነው አሉ። እንደዛ አይነት ሰዎች صدوق اللسان مخموم القلب እንዳሉት እውነትን ይናገራል፣ ልቡ ደግሞ ጸድቷል፣ ተከንሷል፣ ተጠርጓል ያሏቸው ሰዎች በማንነታችን ምናልባት ዛሬም እዚህ ደረጃ የደረስነው አላህን የሚፈሩ ጥቂቶች ወይም ደግሞ የሚያለቅሱና በወንጀላቸው ወደ አላህ የሚቃረቡ ደጋግ ባሮች ስላሉ ይሆናል። ይህን ወንጀል ከዚህም የበለጠ ዋጋ ሊያስከፍል የሚችል ማንነት አለ። ቅድም እንዳነሳ ነው እድል ግን ተሰጥቶናል። የአላህ እዝነቱ ለእኛ እድሉን ሰጠን። ቆም ብለን እንድናይ መጥቶ ኢቃቡ ቢደርስ በቀጥታ እርምጃ ቢወርድ ማድረግ የሚችል ጌታ ነው፣ አሳይቶናል። ታሪካችን አስተምረውናል። ከዛ ውጭ በሆነ መልኩ ግን ይሄ ወንጀል ልንጠበቅበት አሁንም ልንመለስበት እድል ይሰጣል። ላ ነድሪ ምናልባት እኔ እናንተ ሊቀይረን ፈልጎስ እንደሆነ አላህ ባርነታችን አልገባን ብሎ ሰውነታችን ደካማነታችን አንረዳ ብለን ድንበር አልፈን ስንሄድ አላህ Subhanahu Wa Ta'ala እናንተ ካመጻችሁ ሌላ ህዝብ መፍጠር እችላለሁ የሚል ጌታ ነው። እናንተን አጥፍቼ ሌላ እመጣለሁ። ዓለምን አስጨነቅ። ይሄ ሁሉ ኸልቅ ሰው መቀበር ቀባሪ እስከማጣት ድረስ እንዲህ ቀባሪ ያሳጣህ ይባላል እኮ እኛ ሀገር ላይ ማለት አይመስለንም። እውነት ይመስለን ነበር። ሰው እንዴት ነው በዚህ አይነት ደረጃ አባት ልጁን፣ ልጅ እናትና አባቱን፣ ባል ሚስቱን፣ ወንድም እህቱን ማስታመም የማይችልበት፣ ማየት የማይችልበት፣ መጠየቅ በማይችልበት ደረጃ ሆኖ አትቀብርም ተብለህ ቀብር ኦንላይን ከመደረግ ከእንደዚህ አይነት የበለጠ ቅጣት ምንድነው ምድር ላይ ሊመጣ የሚችለው? እነዚህ ሁሉ ውጤቶች የስነ ምግባራችን መዳሸቅ ያመጡት ውጤቶች ናቸው። አሁን ላይ ቆም ብለን ትንሽ ትልቅ፣ መሪ ተመሪ፣ ገዥ ተገዥ፣ ድሃ ሀብታም አለየውም። አላህ Subhanahu Wa Ta'ala አሳየን። ሀያል ነን ያሉትንም ጉልበታቸውን ለካበት፣ ገንዘቡ አለን ያሉትንም ገንዘባቸውንም አቅም እንደሌለው አሳየበት። ድሆች እንደሆኑ አንቱሙል ፉቀራ ኢለላሂ ጀሚዓን ሁላችሁም ድሆች ናችሁ አሉ። የቁርአን አያት ይገርመኛል። ፈቅር ሙጥለቅ ነው፣ ልቅ የሆነ ድህነት ያለምንም መለየት ከትንሽ እስከ ትልቅ ከሊቅ እስከ ደቂቅ። ዛሬ ዓለም ሀያላን የምድር ተንቀሳቃሽ ፍጡር ሁሉ ስለዚህ ነገር እንዲጨነቅ አደረገው አላህ። ወሬውን ይሄን ሁሉ ብቻ አደረገው በዚህ ትንሽ ቫይረስ። ከዚህ በላይ ሊመለሱ ሊያመልኩት ሊተናነሱለት ይቅርታ ሊጠይቁት የሚገባ ጌታ አይደለም። እኔ ሐቂቃ ረመዳን በዚህ ስሜት መቀበላችን በጣም ይረብሻል ኡስታዝ ሰዒድ። ረመዳን በተውበት ተቀብለን መሳጅዶቻችንን አልቅሰንባቸው አላህ ጋር የምንቃረብበት ወቅት ነበር። ጊዜው ከብዶ ረመዳን መስጊድ ተሰግዶ ተዘግቶ ከመቀበል የበለጠ እኔ አላህ ይሄን ኡማ ይቀጣዋል ብዬ አላስብም። በጣም ፈታኝ ነው። በረመዳን ሐረም ተዘግቶ በረመዳን መስጂድ ነበዊ ተዘግቶ ከማየት የበለጠ ለአንድ ሙእሚን ለአንድ ሙስሊም ከዚህ የበለጠ ምድር ላይ አላህ ለእኛ ቅጣት ያመጣል ብዬም አላምንም። ይሄ ይበቃናል። ለእኛ ትልቅ ማሳያ ነው። አላህ ተአምሩን ሀያልነቱን አሳይቷል። መቼም የነብዩ ኡመት ነብዩ ቢሻራ ሰጥተውናል። የነብዩ ኡመት ላይ የአላህ ቅጣት አይዘወትርም። እርግጠኞች ነን ይሄ ቅጣት ያልፋል። ይሄ ጊዜ ይለወጣል፣ ይቀየራል፣ ይነሳል። እኛ ግን ከሚያልፉት ከማለፋቸውም አልፎ ከሚመለሱት ተጸጽተው ይቅርታን አግኝተው አላህ ጋር ምህረትን አግኝተው ከሚወጡት እና ምናልባት በእኛ ወንጀል ሌሎች የሚቀጡበት ማንነት እንዳይፈጠር ወደ አላህ መቃረብ የሁላችንም ኃላፊነት ነው። ከዚህ ጊዜ የበለጠ ማሳያ ይመጣል ብሎ ማሰብ ይከብዳል። አሁንም አላህን የምንለምነው እኛ ደካሞች ነን፣ ፈቂሮች ነን፣ አቅም የለንም፣ ወንጀለኞች ነን። ይቅር ባይ ጌታ ነህ፣ መሐሪ ጌታ ነህ አንተ። አላህ Subhanahu Wa Ta'ala እዝነቱን ምህረቱን ወፍቆን እንደው ረመዳንን መሳጅዶቻችን ተከፍተው እንዳ የሚያምሩ ቁርአኖች የሚያምሩ ሶፎችና የተጠጋጉ ሶፎች የተሞሉ ተራዊሆችና የአላህ ድምጽ የሚሰማባቸው ቁርአኑ የሚቀራባቸው ዱዓዎቹ ወደ አላህ እጅ የሚነሱበት ጊዜ ቅርብ እንዲያደርግልንና አላህ Subhanahu Wa Ta'ala እንዲያስተካክልልን ሁላችንም እያለቀስን እንለምን። ወንድሞቼ እህቶቼ፣ ሁላችንም ይሄ ጉዳይ በእኔ ባንተ ባንቺ የመጣ ማንነት ይሆናል። ማንም ከማንም ራሱን ሊያጸዳ የሚችልበት ተጨባጭ ውስጥ አይደለም ያለነው። ሰዎቻችን ሁላችንም ወንጀለኞች ነን። ከወንጀል የጸዳ ማንነት አለን ብለን ለማሰብ ይከብዳል።
ግን ይሄ ጉዳይ በዚህ መቀጠል የለበትም። መቼ ይቆማል አናውቅም። በመተዛዘን ነው አላህን እዝነት የምንጠይቀው። الراحمون يرحمهم الرحمن፣ አዛኞችን አላህ ያዝንላቸዋል፣ ይቅር ባዮችን አላህ ይቅር ይላቸዋል። በምድር ማዘን ነው። ምናልባት ይኸው ሰደቃው፣ ይቅርታው፣ ለወገን መድረሱ፣ ለወንድም ከጎን መቆሙና በችግር አይተው አለኝታችንን ማሳየት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም فأتبع السيئة الحسنة تمحها ነው። ከወንጀል በኋላ መልካም ነገርን አስከትል ታብሳታለች ነው። ያን ወንጀላችንን ማጠፊያ አላህ ጋር መታረቂያ እንዲሆን ይህንን በማድረግ ሰኻ ልግስናችንን፣ ቸርነታችንን ወይም ደግሞ ለአላህ የምናሳየው እሱ ዘንድ ብቻ የምንጠይቀው መቃረቢያ የሚሆነን ስራዎቻችንን በመስራት ወደ አላህ ከመቃረብ የተሻለ አማራጭ የለንም። ወንጀሎቹ በሮች ሁሉ ተነክተዋል። የጥፋቶች ሁሉ ድርጊት ተፈጽመዋል። ያስቀረነው ምንም ማንነታችን የለም። መቼም እኔ በአሁን ሰዓት ላይ አንድ ታላቁ ሰለፍ እንደሚጠይቁት አላህን መጠየቅ የምናፍርበት ጊዜ ላይ ደርሰናል። እንዴትስ እንጠይቀው አላህን በዚህ ወንጀላችን? እንዴትስ እጆቻችን ይነሱ? እንዴትስ ወደ አላህ መማፀን ውስጥ እንግባ? ነገር ግን ያ ታላቅ ሰለፍ ዓሊም እንደገለጹት ምን ይሉ ነበር? كيف أسألك أنت أنت ይላሉ። አንተ አንተ ሆነህ እኔ እኔ ሁኜ እንዴት ልጠይቅህ? كيف أسألك أنا أنا ነው። እኔ እኔ ሁኜ በዚህ ወንጀሌ፣ በዚህ ጥፋቴ፣ በዚህ ድንበር ማለፌ እንዴት እጄን አንስቼ አንተን ልጠይቅህ? وكيف لا أسألك أنت أنت፣ እንዴትስ አልጠይቅህ አንተ أرحم الراحمين ሆነህ የእዝነቱ የዓለማቱ ረሂም የሆንክ ጌታ፣ ይህን ሁሉ ጉድ ተሸክሞ በሐሊምነቱ ታጋሽነቱን ያሳየን ጌታ ነው። እሱን ከመለመን ወደ እሱ ከመማፀን ለእሱ ከማልቀስ የበለጠ ምንም መፍትሄም አማራጭም የለንም። አሁንም ወደዛ ነው መምጣት ያለብን። ራሳችንን እናስተካክል፣ እንወስን። ህይወታችን ላይ ቅድም እንደገለጽከው መቼም በአንድ ጊዜ ለውጥ ላይመጣ ይችላል፣ ግን ሙከራዎች፣ ጥረቶች ማድረግ አለበት። ነቢ ስ ሰለም በሐዲስ ላይ እንደገለጹት في صحيح البخاري የተገለጸው ሐዲስ ላይ إنما العلم بالتعلم والحلم بالتحلم والصبر بالتصبر ነው። እውቀት የሚመጣው በመማር ነው። ትዕግስት የሚመጣው በመቻል ነው። ሰብር የሚገኘው ሰብር በማድረግ ነው። ጥረቶቹ ነው። በቃ ይሄ ግድ ጉዳዩ መጥቷል፣ አሳይቶናል። እኛ ሳናስበውና ሳንፈቅደውና ሳንፈልገው በምንና እንዴት ሊመጣ በምንችለው ጥንቃቄዎቻችንን እያደረግን እንኳን እንዴት ብለን ልንሄድ እንደምንችል አናውቀው። ትልቁና ዋናው ነገር እንደ ሰው እንደ ሙእሚን የምናምነው ሁልጊዜ ከአላህ አጀል አንጸዳም። እኛ እኮ ሞትን በየትኛውም ጊዜ ሊመጣ እንደሚችል እናምናለን። ሞት ይመጣል፣ ግን በወንጀላችን ቅጣት ሆኖ መጥቶ ደግሞ አላህ ጋር መገናኘት አንፈልግም። የመጣውን ጊዜ ግን የተሻልን ሆነን ለሌሎች መጎዳት ምክንያት ሳንሆን ሌሎች እንዲተርፉ እድሉን ፈጥረን ምናልባት ለሌሎች የመዳኛ ሰበብም ሆነን መገኘት ከዚህ የበለጠ ትልቅነት አለ ብዬ አላስብም። ስለዚህ የምንችላትን ኸይር በምድር ላይ አስቀምጠን የምንችላትን ኸይር ሰጥተን ሞት እንኳን ቢመጣ ሸሂድ ሆነን አላህ ጋር ለመገናኘት ይቅርታውን አግኝተን እሱ ጋር እንዲሁ መጨረሻችንን ለማሳመር ከዚህ በኋላ ያለን ሀያታችን ما بعد ኮሮና አሁን ማሰብ ያለብን ከዚህ ጊዜ በኋላ ስለሚመጣው ጊዜ ነው። የኛ አኽላቅ አሁንም በዚሁ ሊቀጥል ነው። አሁን በእኛ ጥፋት በእኛ ባህሪ መበላሸት ይሄ ጉዳት መጥቷል። ይሄ ቅጣት የአላህ ሱብሓነሁ ወተዓላ ቁጣ ተስተውሏል፣ አይተነዋል። ማሳያዎቹ መሬት ላይ ወርደዋል። ከዚህ በኋላስ ምንድን ነው የምንሆነው? አዎ አሁንም ተመልሰን በዛው ማንነታችን ልንቀጥል ነው። በዛ ጭበርባሪነታችን፣ በዛ ውሸታችን፣ በዛ ቀጣፊነታችን፣ በዛ ድንበር ማለፋችን ልንቀጥል ነው። በዛ ሂጅራችን፣ በዛ በሄድንበት ማንነት ልንቀጥል ነው። እሱ ላይ ነው ጥያቄ የሚሆነው። ቁርጠኛ ሆነን እውነተኞች ሆነን ወደ አላህ ስንመለስ አላህ ምርቁ በሩ ክፍት ነው። ትንሽ ነው ከኛ የሚፈልገው የኛን በግልጽ اعتراف ማድረግ ነው። اعتراف እናድርግ፣ نعترف بذنوبنا አውፍታ እንዲህ ሁሉም ያጠፋ አደባባይ ላይ ወጥተን እንጠይቅ፣ ምህረቱን እንፈልግ፣ ወደ አላህ እንቃረብ። ከዚህ የበለጠ ጊዜ እድል አናገኝምና ይሄን የመጠቀም ኃላፊነት አለን። ጊዜያችንን እንጠቀምበት ነው። አኽላቃችንን እንፈትሽበት። የስነ ምግባራችንን መበላሸት ይሄን ዋጋ አስከፍሎናል። ነገ ደግሞ ይሄ መቀጠል የለበትም። እንደ ማህበረሰብ በእኛ ምክንያት በእኛ ወንጀል ምክንያት ምድሩ ለዚህ አይነት አደጋ መጋለጥ የለበትም። መሬት ላይ እየታየ ያለው አደጋ ከፍቷል። በተለይ እንደ ሀገራችን ያለ ማህበረሰቡ ባለበት ችግር ላይ ባለበት ድህነት ላይ መከራ ሲመጣ አላህ ቢታረቀን እናውጣው ገንዘባችን። ዛሬ ነው ለአኸራችን የምንሰራበት፣ ዛሬ ነው ለአኸራችን አላህ ጋር የምንቃረብበት። ይህን በማድረግ ነው ምናልባት ነገሮችን ልንለውጥ የተበላሸውን ልናስተካክል አላህ ጋር የተዘጋውን በር ልናስከፍት የምንችልበት። እነዚህ የናፈቁን መሳጅዶች፣ እነዚህ የምናፈቁን ጀማዓ ሰላቶችና ቁርአኖች በተለይ ረመዳንን ከባድ ነው፣ ከዚህ በላይ የለምና ወንድሞች ሁላችንም እኛ የት ነን ምን ላይ ነን ያለነው ብለን ወደ አላህ በማልቀስ አላህ ጋር በመቃረብ የአቅማችንን በመስራት ሁላችንም ነገሮቹ እንዲለወጡ የአቅማችን እንድናደርግ ነው እኔ መልእክቴን የማስተላልፈው። ምናልባት እንግዲህ ወደ መጨረሻ አካባቢ ሰይድ መፍትሄ ነው ብለህ የምታስባቸውን መሆን አለበት ብለን የምንላቸውን የመጨረሻ መጠቅለያ ሀሳቦች ሰጥተን እንደው የመጣው መከራ ለቅሶ ይፈልጋል፣ ወደ አላህ መመለስና መዋደቅ ይፈልጋል፣ መተናነስ ይፈልጋል፣ እውነተኛ የሆነ ተውበት ይፈልጋል፣ ቁርጥ አቋም ይፈልጋል። በዚህ ሰዓት ላይ ወስነን ትናንት ከነበርንበት ማንነት ልንለወጥ ብለን የአቅማችንን መስራት የሁላችንም ኃላፊነት ነው። ከዛ ውጭ ደግሞ ማልቀስ ነው። ሁላችንም እጃችን ወደ አላህ መዘርጋት ነው። ያ ረብ ብለን መጮህ ነው። መቼም ለመዘርጋት እሺ ያለች እጅን አላህ ሊቀበላት ስለፈለገ ነው ዱዓን በር ያደረገላት ብለዋልና ሰይድና ዑመር ብን ኸጣብ። አላህ ሊቀበል ሲፈልግ ዱዓን ሰበብ ያደርጋል፣ በሩን ይከፍታል። ያ ነው። ያንን በማድረግ ወደ አላህ እንድንቃረብ የመጨረሻ መልእክትህንና እንዲሁም ደግሞ በጣም ዱዓ የምንፈልግበት ወቅት ላይ ነን። ሁላችንም የሁላችንም እርስ በርስ ዱዓ፣ ማልቀስ፣ ተውበት፣ አውፍታ ከማንም በላይ ይፈልጋል። ዱዓ በደንብ እንድናደርግ ሁላችንም አላህ እንዲምረን ይቅር እንዲለን ደካማነታችንን አይቶ ይሄን ጊዜ አሳልፎ እመታችንን በአውፍታ በይቅርታ አልፎ እኛንም ትክክለኛ የእሱ ባሮች አድርጎ ወደ እሱ ተመልሰን የምንዋደቅበትንና ፊታችንን ለሱ የምናተናነስበትን መሳጅዶቻችን የእሱ መቃረቢያ ቦታዎች እንዲከፍትልን አላህ ይሄን በላ አጭር አድርጎልን የምንሻገረው እንዲያደርገን እንግዲህ ሩቅ እንዳያደርግብን አላህ እንለምናለን። እንግዲህ ኡስታዝ ሰይድ አንተ ሀሳቦችህንም እንዲሁም ዱዓውንም እንድታደርግልን ወደ አንተ መልሳለሁ።
ኢንሻአላህ መክሪ፣ ያው ሀሳቦቹን almost ብዙዎቹ ተነስተዋል። ቅድም እንዳልከው ነው መፍትሄው ስንል ያው መፍትሄውም ችግር ውስጥ ነው ያለው። ራሳችንን ወደ አላህ ተመልሰን ምግባራችንን አይተን ጥፋቱን ክፋቱን እናውቀዋለን ነፍስያችን ጋራ ስሜታችን ካልነዳችን በስተቀርና እነዚያን ነገር ማረምና ማስተካከል ነው መፍትሄው እዛ ውስጥ ነው ያለው። አላህ ስብሓነሁ ወተዓላ ስንፈራ፣ የአላህን ስብሓነሁ ወተዓላ ድንበር ስንጠብቅ፣ ለነፍሳችንም ስናዘን ስንጨነቅ እዚያ ውስጥ መፍትሄ አለ። ኢተቂላህ ሐይሱማ ኩንተ ነው። ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ መልካምን መጥፎን ስራ በመልካም ስራ አስከትላት ታብስልሃለች ነው። ትናንት አክፍተህ መጥፎ ነገር ተናግረህ አድርገህ ከነበር ዛሬ በመልካም በመስራትና ወደ መልካም በመቀየር ወደ አላህ ስብሓነሁ ወተዓላ መቃረብ ነው። ሶስተኛው ደግሞ ከፍጥረታት ጋራ ነው። ወኻሊቅ ናስ ቢኹሉቅን ሐሰን፣ መልካምነትን መልካም ሰው ከሰዎች ጋራ ከፍጥረታት ጋራ መልካም ሁኑና ይህ መልካምነት ኢስላም ከኛ የሚፈልገው መልካምነት እንደው ዛሬ ሰው ለሰው ከባድ ሆኖ ትልቅም ስለሆነ አወራ ነው እንጂ እስላም እስከ ወርዶ እስከ እንስሳ ድረስ እስከ ነፍሳት ድረስ መብት አላህ ስብሓነሁ ወተዓላ ተጨንቆ ሰው ባሮችን የሚተሳሰብ ነቢያቶችን የሚተሳሰብ አምላክ ነው ያለን። አንድ ጉንዳን ስለነከሰችህ እንዴት አንድ ህዝብ አላህን የሚያጠሩ ህዝቦች ታጠፋለህ ተብሎ የአላህ ነቢይን የተወቀሰው በአላህ ስብሓነሁ ወተዓላ አንድ ጉንዳን ስለነከሰችው ያችን የጉንዳን መንደር እንድትቃጠል ስላዘዘ ማለት ነው። ሰው የሰው ነፍስ ለምን ያህል ሊከብድ ነውና፣ ስለዚህ ይሄን ሁላ ነገር ማክበር ነው አላህ ስብሓነሁ ወተዓላ ከኛ የሚጠብቀው። ቅድም ያነሳው ትልቅ ነጥብ አለ። ዋናው ነገር እኛ ራሳችን ዛሬ ተናጋሪ ሆነን ተቀመጠን እንጂ የችግሩም ደግሞ ዋና ተዋናዮች ራሳችን አለመሆናችንን ስለ ራሳችን መታመን አድሮብን አይደለም። ራሳ ግን ስንናገር እንደው አላህ ከልብ የሚወጣ ንግግር አድርጎ ከአድማጮቻችን በላይ እኛ የምንጠቀምበት አላህ እንዲያደርግልን በመነየትና በማሰብ ነው። ይህም ፈተና በላ ደግሞ ማንንም የበላ ባህሪ ሆኖ ደግሞ ማንም ራሱን ከዚህ በኩል በማንኛውም በምድራዊ ምክንያት ይሁን በሰማያዊ ምክንያት ለማጥራት ወይ ደግሞ እንደማይደርስበት የሚተማመንበት ምንም ዋስትና አላህ አልሰጠም። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሰተን፣ ፈተናን ፍሯት ሲል አላህ መስጂድ ውስጥ ላሉ ዒባዳ ውስጥ ላሉት ሁሉም ለአማኞቹም ለአጥፊዎቹም ሁሉንም ነው ፍሯት ያለው። ምክንያቱም ስትመጣ አትለይም ነውና አላህ ያለው። ስለዚህ ይህ ችግር ድንገት ማለፉ አይቀርም። ነዓም ያልፋል። አላህ ለነቢ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም እዝነት አድርጎ የላካቸው ነቢ አላህ የገባላቸው ቃል ኪዳን ህዝባቸው እመታቸው በአንድ ጊዜ የሚያጠፋ ነገር አላህ ያጠፋው ማለፉ አይቀርም። ይሄን እንሻገራለን። ግን ይሄን ተሻግረን ነገ ይሄን ታሪክ እንደነበርንበት አድርገን እንደ ታሪክ የምናወራ ሰዎች ነው የምንሆነው ወይስ በዚህ ችግር ምክንያት በክስተቱ ተገስጸን ዛሬ አላህ ከኛ የሚፈልገውን ሙእሚን ባሮቹ እንግዲህ አላህ ራህመት የሚያደርግላቸው በዚህ ደንገጥ ብሎ የአላህ ያስቀየምኩት ብለን እኛና አላህ መካከል ባለው ነገር አውቀን ወደ አላህ የምንመለስበትና ከክስተቱ ተምረን ነገ የተሻለን ሰዎች ሆነን ተቀርጸን እንወጣበታለን። እንጠቀምበታለን አንጠቀምበትም እንጂ ማለፉ አይቀርም፣ አላህ ያሳልፈዋል።
ኢንሻአላህ ያልፋል።
ስለዚህ የምንጠቀምበት
ሰይድዋ አላህ እንግዲህ መጨረሻ ያደርግልን። ዱዓ አድርገህ በዱዓ ዝጋለን ኢንሻአላህ።
ኢንሻአላህ እንግዲህ ሐቂቃ ዱዓውን ስትለኝ ራሱ ያው ዱዓው ከባድ ነው። ይህ የዱዓ ሰዓት ነው። አላህ ደግሞ ይሄንን በሽታ ወይም ደግሞ ይሄንን ችግር የመረጠበት ሰዓት ሐቂቃ ችግሩን ያከብደዋልና አላህ ስብሓነሁ ወተዓላ እንግዲህ ትላንትናም በመስጂዶች ውስጥ ወይም ደግሞ በዒባዳው ቦታ ላይ ቁጭ ብለን ለዒባዳው ስላልመጠነን ወይም ደግሞ ለዚህ ለቅዱስ ቦታው ለመስጂዱ ስላልመጠነን ሊሆን ይችላል አላህ ሱብሓነሁ ወተዓላ ዛሬ እንድንወጣና ከሩቅ እንድናይ አላህ ያደረገን። ስለዚህ ዛሬም ደግሞ እንግዲህ በወንጀላችን ምክንያትም ከሆነ አላህ ወንጀላችን በእዝነቱ አዝኖልን ከወንጀላችንም አጥርቶን ወደ እሱ ቤት የምንመለስበትን ጊዜ አላህ ቅርብ ያድርግልን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ይታረቀን። አላህ ወይ ወንጀላችንን ማረን። ነስአሉከ ቢአስማኢከ አልሑስና ወሲፋቲከ አልዑላ ያ ረበል ዓለሚን። የአላህ በትልቁ ስምህ ስትጠየቅ የምትሰጥበት፣ ስትለመን የምትሰማበት፣ ምህረትን ስትጠየቅበት በምትምርበት በሆነው በታላቁና አንተ ዘንድ በተመሰጠረው ስምህ ይሁንብህ። የአላህ ይህንን በላ ይህንን ጭንቅ ከኛ ላይ አንሳለን። እንግዲህ ወንጀላችን ጥፋታችን ያመጣው በላ ነውና የአላህ በእዝነትህ ተመልከተን። የኛው ጥፋት የኛው ወንጀል ያመጣው ቅጣት ነውና የአላህ በእዝነትህ ተመልከተን፣ በቁጣ ዓይንህ አትመልከተን። ፍጥረታትን ሁሉ የሰፋ በሆነው እዝነትህ እኛን ሸፍነን።
አሚን ያ አላህ።
ከእዝነትህ ጋር የምንገናኝበትን መንገድ የአላህ ቅርብ አድርግልን።
አሚን ያ ረብ።
ሁሉን ቻይ ጌታ ነህ የአላህ ቅጣትህን መልስልን። ያ ረበል ዓለሚን ከቤትህ አስወጥተህናል፣ በክብር ወደ ቤትህ የምንመለስ አድርገን።
አሚን ያ ረብ።
ተባረው ከሚቀሩት ባሮችህ አታድርገን። ያንተን ክቡር እንግዳ ረመዳንን እየጠበቅን ነበርን። ለረመዳን ተገቢውን ክብር አልሰጠን ከሆነም የረመዳንን ክብር የምንረዳ አድርገን።
አሚን ያ አላህ።
ያንተንም ሐቅ ያንተንም ቀድር የምናውቅ አድርገን።
አሚን ያ ረብ።
አንተንም ተገቢ ልመና የሚለምኑት ባሮች አድርገን። ለአንተም ተገቢ የሆነን አምልኮ የምንፈጽም ባሮችህ አድርገን።
አሚን ያ ረብ።
ለአንተ ባሮች አሉ፣ ከኛ አምልኮ የተብቃቃህ ጌታ ነህ። እኛ ግን አንተን ከማምለክ አንተን ከመለመን የምንብቃቃ ባሮች አይደለንምና የአላህ በእዝነትህ ተቀበለን። የአላህ እዝነትህን ቸረን። የአላህ በእዝነትህ ሸፍነን።
አሚን ያ ረብ።
የአላህ በእዝነት አይነት ተመልከተን። ካንተ እዝነት የምንብቃቃበት ምንም ቅጽበት የለንም። የአላህ ምድራዊ ህይወታችንን ከውርደት ጠብቀን፣ አኼራችንንም ከቅጣት ጠብቀን፣ ኻቲማችንንም አሳምርልን።
አሚን ያ ረብ። አሚን ያ አላህ።
በዚህም ፈተና ተምረው ወደ አንተ ከሚመለሱት ባሮች አድርገን። የሻዕባንን ወር የተባረከ አድርግልን። ረመዳንን በሰላም አድርሰን። የአላህ የምናፍቀውን የረመዳንን ድባብ የአላህ በሐያት በደስታ በሰላም በተረጋጋ አየር ውስጥ የምናይ አድርገን። የአላህ እውነተኛ ባሮች አድርገን።
አሚን ያ ረብ።
እውነተኛ ባሮች አድርገን። ደጋግ ባሮችህን ከምትጠብቃቸው በላእ ፈተና ሁሉ እኛንም ጠብቀን።
አሚን ያ አላህ።
ልቦናችንን ምራን፣ ወንጀላችንን ማረን፣ ነውራችንን ሰትርልን፣ ስብራታችንን ጠግንልን፣ ጭንቀታችንን ያ አላህ ፈርጀን፣ ከጭንቃችን ነፃ አውጣን፣ ከጭንቀታችን ነፃ አውጣን።
አሚን ያ
ዓለማችንም ከጭንቅ ነፃ የምትወጣበት ቀን አድርግልን። የአላህ በእኛ መልካምነት ሳይሆን ባንተ አዛኝነት ያ ረበል ዓለሚን በላቀው ክብርህ መልካም በሆኑት ስሞችህ በሰፊው እዝነትህ የአላህ እንማጸናለን። የአላህ ተማጸነን። የአላህ ዱዓችንን ተቀበለን።
አሚን ያ ረብ።
የአላህ ዱዓችንን ተቀበለን። ከአስከፊ ከሆነ ቅጣትህ ጠብቀን። የአላህ ያ ረበል ዓለሚን ከመስጂድ ያስወጣን፣ ከጀማዓ ሰላት ያራቀን፣ በእምነታችን የመጣብን ፈተና ከሆነ የአላህ በእምነታችን ከሚመጣ ፈተና ባንተ እንጠበቃለን። የአላህ ፈተናችንን በእምነታችን ላይ አታደርግብን። የአላህ በእምነታችን ላይ አታደርግብን። በእምነታችን ከሚመጣብን ፈተና ባንተ እንጠበቃለን። የአላህ ዘንልን፣ የአላህ ዘንልን፣ የአላህ ዘንልን። ይህንንም ወረርሽኝ የአላህ አንሳልን። ሌሎችም ጭንቀቶቻችን የዱንያ አኸራ ጭንቀታችን የአላህ አንተው አንሳልን። የአላህ መልካም ባሮች አድርገን፣ ሷሊሕ ባሮች አላህ አድርገን። የአላህ የሰጠህን ሁሉ ባርክልን። የአላህ ህይወታችን የተባረከ አድርግልን። እውቀታችን የተባረከ አድርግልን። የሰጠህንን ጸጋ ሁሉ የተባረከ አድርግልን። ከዱንያም ውርደት ከአኸራም ቅጣት የአላህ ጠብቀን። ያንተን ጸጋ አንተን ለማስደሰት የምንጠቀምበት አድርገን። ያንተን ጸጋ አንተን ለማስደሰት የምንጠቀምበት ያደርገን። የአላህ በጸጋህ ከሚክዱት ሰዎች አታድርገን። የአላህ ያንተን ጸጋ ለጥፋት ከሚጠቀሙበት ሰዎች አታድርገን። ያ ረበል ዓለሚን፣ ያ አርሐመ ራሒሚን፣ የአላህ በእዝነት ተመልከተን። የአላህ በእዝነት ተመልከተን። የአላህ ለጸጋዎችህ ትክክለኛ አመስጋኞች አድርገን። የአላህ በፈተናውም ጊዜ ከትዕግስተኞች አድርገን። በዚህም ፈተና የምንጠቀም የምንማርበት የአላህ አድርገን። ወደ አንተ እዝነት የምንቃረብበት አድርገን። ወደ አንተ የምንቃረብበት አድርገን። የአላህ ካንተ ጋር ከሚያራርቅ፣ ካንተ ቃል ከሚያርቅ፣ አንተን ከመገዛት ከሚያርቀን ነገር ሁሉ የአላህ ጠብቀን። የአላህ ወደ አንተ ካንተ ጋር ከሚያቆራርጠን ወንጀላችን ባንተ እንጠበቃለን። የአላህ አንተ ምራን። የአላህ ልቦናችንን ምራልን። የአላህ ልቦናችንን ምራልን። የአላህ በብርሃንህ ሙላን። የአላህ ያ ረበል ዓለሚን፣ የአላህ በእኛው መዳለጥ በእኛው መሳሳት ከሚመጣብን የዱንያም የአኸራም ቅጣት የአላህን ተጠብቀን። اللهم أقل عثراتنا واغفر زلاتنا وأمن روعاتنا واحفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بجلال وجهك أن نغتال من تحتنا. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة برحمتك يا أرحم الراحمين. اللهم اغفر لنا فإنك بنا راحم، ولا تعذبنا فإنك بنا قادر. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. لا إله إلا أنت سبحانك إنا كنا من الظالمين. لا إله إلا أنت سبحانك إنا كنا من الظالمين. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وإعضال الداء وشماتة الأعداء. يا سميع الدعاء، يا سميع الدعاء، يا من لا يعجزه شيء في الأرض ولا في السماء. لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. نسألك بأسمائك الحسنى وصفاتك العلى أن تعجل فرجنا يا أرحم الراحمين. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجأة نقمتك وجميع سخطك يا أرحم الراحمين. اللهم إنا نعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا نحصي ثناء عليك أنت كما أثنيت على نفسك يا أرحم الراحمين. اللهم اجعل لنا من كل هم فرجا، اللهم اجعل لنا من كل هم فرجا، ومن كل ضيق مخرجا، ومن كل بلاء عافية، وارزقنا من حيث لا نحتسب. اللهم ارفع عنا البلاء، اللهم ارفع عنا البلاء والوباء والغلاء والزنا والزلازل والمحن والفتن ما ظهر منها وما بطن يا أرحم الراحمين. اللهم برحمتك عمنا، برحمتك عمنا. اللهم اهد قلوبنا لأحسن الأخلاق فإنه لا يهدي إليها إلا أنت، وادفع عنا سيئها فإنه لا يدفع سيئها إلا أنت يا أرحم الراحمين يا رب العالمين. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، وجود علينا إنك أنت الجواد الكريم. اللهم اجعلنا ممن توكل عليك فكفيته، واستهداك فهديته، واستنصرك فنصرته، واستغفرك فغفرت له، وتاب إليك فقبلته يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها.